ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም በትናንትናው ዕለት እንደምታውቁት እጅግ እጅግ ከፍተኛ የሆነ እልቂት በወለጋ ንጹሐን ነዋሪዎች ላይ ተከስቷል። እኒህም ንጹሐን ነዋሪዎች አብዛኛዎቹ ወሎ ውስጥ እንደሆኑና በርካታዎቹ ደግሞ ሙስሊም እንደሆኑም ተረጋግጧል። የአባይ ድምፅ የሆነው ጀግናው ሱሌይማን አብደላ ቤተሰቦችም ወለጋ ላይ መጽዋት መሆናቸውም ተሰምቷል። በዚህ ጉዳይ ላይም ራሱ ሱሌይማን አብደላ የተናገረውን የማካፍላችሁ ይሆናል። የሟቾች ቁጥርም በከፍተኛ ሁኔታ መጨመሩ ተገልጿል። ትናንት እንደሚታወቀው ከ80 በላይ እየተባለ ነበር እየተወራ ያለው። ዛሬ በርካታ መረጃዎች እንደሚያሳዩትም ከሆነ ከ325 በላይ ሰዎች የሞቱ ሲሆን 243 የሚሆኑት ግን ስርዓተ ቀብራቸው ዛሬ እንደተፈጸመ ተሰምቷል። በጅምላ ነው አብዛኛው መቃብር የተፈጸመው። በቁጥሩ ጉዳይ ላይ የተለያዩ መረጃዎች እየወጡ ነው ያለው። እስካሁን እርግጥ ብሎ እየወጣ የለም። ያው የታወቀው 243 የሚሆኑት ዛሬ ስርዓተ ቀብር መፈጸማቸው ብቻ ነው። ከዚሁ ከጥቃት የተረፉት ወለጋ ላይ ያሉት በዚህ ጉዳይ ላይ ምን አሉ የሚለውንም በዝርዝር የምንመለከት ይሆናል። ስለ አማራ ብሔራዊ ንቅናቄ አብንም የዛሬ የስብሰባ ውሎ በስተመጨረሻ የማካፍላችሁ መረጃ አለኝ። በዚህ የመረጃ ሰዓት እኒህና ሌሎች አጫጭር መረጃዎችን በስፋት እንዳስሳለን። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና ስማችሁን ለሀገር ይበጃል የምትሉትን comment ላይ መጻፋችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። የአባይ ድምፅ በመሆን ጀግንነቱን በተደጋጋሚ ያሳየን ሱሌይማን አብደላ ቤተሰቦች ወለጋ ላይ መጽዋት መሆናቸው ተሰማም። ሱሌይማን አብደላ እንዲህ ብሏልም። በደቡብ ወሎ ዞን ያሉ ቀበሌዎች ሀዘን ተቀምጠዋል። ዛሬ ላይ በየቀበሌው ውስጥ የሀዘን ድንኳን ተጥሎ ዘመድ አልቅሶ ቆፍሮ ያልቀበረው ወገኑ ሞት እየከነከነው ማልቀስና መቆጨት ይዟል። በስራ ምክንያት የማውቀው ጓደኛ ብቻ ሶስት የወንድሞቹን ልጆች ሞት ተረድቶ በስልክ ደውዬ አጽናንቸዋለሁ። በእነሱ ቀበሌ ብቻ 24 ሰው በግፍ ተጨፍጭፏል። ከወሎ ተሰደው ወለጋ በሰፈሩ ነዋሪዎች ላይ ብቻ ባነጣጠረው ጥቃት በርካታ ሰዎች በግፍ መጨፍጨፋቸውን ነው የነገረኝ። ለሟች ቤተሰቦች መጽናናትን እመኛለሁ፣ የሞቱትንም አላህ ጀነትን ይወፍቃቸው ብሏል ሱሌይማን አብዱላም። በወለጋው ዙሪያ አሶሺየትድ ፕሬስ የአይን እማኞችን ዋቢ አድርጎ ይዞት በወጣው ዘገባ በትናንትናው ጥቃት ከ200 በላይ ሰዎች ተገድለዋል አለም። ጥቃቱ ያመለጠው የግምቢ ወረዳ ኗሪ አብዱል ሰዒድ ጣሂር ለአሶሺየትድ ፕሬስ በሰጠው ቃልም 230 አስክሬኖችን ቆጥሬያለሁ። ይህ በሕይወታችን ያየነው በሰላማዊ ሰዎች ላይ የተፈጸመ አሰቃቂ ጥቃት ነው ብዬ እሰጋለሁም ብሏል። አክሎም ሟቾችን የጅምላ መቃብር ውስጥ እየቀበርናቸው ነው። አሁንም አስክሬን እየሰበሰብን ነው። የፌዴራል ሰራዊት ደርሰዋል። ነገር ግን ከቦታው የሚለቁ ከሆነ ሌላው ጥቃት ሊደርስ ይችላል ብለን እንሰጋለን ሲል አስረድቷልም። ሻምበል የተባሉ ሌላ የዓይን እማኝ ለደህንነታቸው ሲሉ የመጀመሪያ ስማቸውን ብቻ የገለጹ ሲሆን በአካባቢው ያለው የአማራ ማህበር ሌላ ዙር የጅምላ ግድያ ከመከሰቱ በፊት ወደ ሌላ ቦታ እንዲወሰድ ይፈልጋልም ብለዋል። ነዋሪዎቹ የዛሬ 30 ዓመት አካባቢ በሰፈራ ፕሮግራም እየሰፈሩ መሆናቸውን ገልጸው እንደ ዶሮ ነው የተገደልነው ሲሉ የጥቃቱን አስከፊነትም ገልጸዋል። ሁለቱም የዓይን እማኞች ጥቃቱ መንግስት በሽብርተኝነት ድርጅት የፈረጀው ሸኔ ራሱን የኦሮሞ ነጻነት እያለ የሚጠራው የታጠቀ ኃይል እንደፈጸመውም ገልጸዋል። የኦሮሚያ ክልል መንግስትም ትናንት ባወጣው መግለጫ ጥቃቱ በሽብርተኝነት የተፈረጀው ሸኔ መፈጸሙን፣ ቡድኑ የጸጥታ ኃይሎች የጀመሩትን ዘመቻ መቋቋም ባለመቻሉ ንጹሐን ላይ ጭካኔ በተሞላበት ሁኔታ መግደሉን መግለጹ ይታወሳልም። የኦሮሚያ ነጻነት ሰራዊት ጥቃቱን አልፈጸምኩም ሲል አስተባብሏልም። ጥቃቱ በተፈጸመበት ወቅት የእኛ ተዋጊዎች ወደዛ አካባቢ እንኳን አልደረሱምም ብሏል። በትናንትናው ዕለት በቶሎ ከተማ በጉተን ሰፈር ሸኔ ሰዎች ገበያ በሄዱበት ያለምንም ከልካይ በጅምላ የጨፈጨፏቸው ሴት ሕፃናትና አዛውንቶች አራስ እናቶች ቁጥር እስካሁን 250 አስክሬን ደርሷልም ነው የተባለው። በዚህም በዛሬው ዕለት አስክሬናቸው በመሰብሰብ ላይ ሲሆን የተረፉት በአርጆ መጠለያ ጣቢያ ውስጥ የሚገኙ ሲሆንም አስቸኳይ የሰብአዊ እርዳታ እንዲደርስላቸው የሚመለከተው የመንግስት አካልና የዓለም አቀፍ ማህበረሰብ አጉልቶ ጥያቄና ጥሪውን ማቅረብ አለበትም ተብሏል።
ከተገደሉት ውስጥም 243 ሰዎች ዛሬ ስርዓተ ቀብራቸው እንደተፈጸመ ከስፍራው በስልክ የደረሰን መረጃ ያመላክታል። አብዛኛዎቹ በ1977 በሰፈራ ምክንያት ከወሎ የሄዱና ከ37 ዓመት በላይ በአካባቢው የኖሩ እንደሆኑ ታውቋልም። በአሁኑ ሰዓት መከላከያ ቦታው ላይ የደረሰ ቢሆንም የአካባቢው ነዋሪዎች ስጋት ላይ መሆናቸውን ገልጸዋልም። 3 ዓመት ሙሉ ጭፍጨፋ፣ 3 ዓመት ሙሉ ሬሳ መቁጠር፣ 3 ዓመት ሙሉ መፈናቀል፣ የሰቀቀን ኑሮ መኖር በጣም ይሰለቻል። አሁን በሕይወት ያሉት በሰቀቀን ላይ ነው ያሉት። ከዚህ በኋላ ሊበቃ ይገባል። በወለጋ የሚኖሩ ከሞት የተረፉት ወገኖቻችን የመጨረሻ መፍትሄ ሊሰጣቸውም ይገባል። ብታምኑም ባታምኑም ወለጋ ውስጥ እየተጨፈጨፈ የሚገኘው የወሎ ሙስሊም ዘመዶቻችን ናቸው። በተለይ ከድጆ መርሳና ራያ ምድር ያኔ በ1977 የተጋዙት 90% የሚሆኑት የወሎ ሙስሊሞች ደም በየቀኑ እንደ ጎርፍ እየፈሰሰ ነው። ወሎ ቲቪ ዘጌት ብሎ ባሰማን መረጃ ደግሞ ምዕራብ ወለጋ ቶሎ ቀበሌ በማንነታቸው የተገደሉት ንጹሐን ቁጥር ከ325 በላይ እንደሆነና 243ቱ ዛሬ እንደተቀበሩ ከስፍራው የደረሰኝ መረጃ አመላክቷል ብሏል። ጭፍጨፋው የተፈጸመባቸው ልዩ ቦታዎች አንደኛ 60፣ ሁለተኛ ደጀኔ፣ ሶስተኛ አሶሳ ሰፈር፣ አራተኛ 13 ተብሎ ይጠራሉ። በግምቢ ወረዳ ቶሎ ቀበሌ የሚገኙ የመንደር መጠሪያዎች ናቸው ብሏል። ፋሲል የኔ ዓለምም በዚህ ጉዳይ ላይ እንዲህ ብሏል። ትናንት ጋምቤላ፣ ዛሬ ወለጋ፣ ነገ ደግሞ የት ይሆን? የኢትዮጵያ የደህንነት ተቋሞች ብቃት መጠራጠር ጀምሬያለሁ። የጅምላ ፍጅትን የማያስቀር ተቋም ህንፃው ቢያምር ምን ዋጋ አለው? ሰው አልባ ህንፃዎች ታቅፈን እስከ መቼ እያለቀስን እንኖራለን? ደግሞ ድርድር ያስፈልጋል ይላሉ። ድሆችን በጅምላ ከሚጨፈጭፍና የሰውነት ትርጉሙ ከማይገባቸው ሰዎች ጋር እንዴት ነው ተደራድሮ ውጤት ማምጣት የሚቻለው? ድርድር እኮ የስልጣኔ ማሳያ ነው። የስልጣኔ መነሻ ደግሞ የንጹሐን ዜጎች ህይወት ማክበር ነው። በአንድ ቀን ከ300 በላይ ሰዎችን ጨፍጭፎ ሽብርተኝነትን በይፋ እየተገበረ ካለ ድርጅት ጋር በምን ሞራል ነው መደራደር የሚቻለው? ኦነግ ሸኔ የቦኮ ሐራም የኢትዮጵያ ቅኝ ነው። ልዩነታቸው አንደኛው በሃይማኖት ምክንያት በዓለም አቀፍ የሽብር መዝገብ መመዝገቡ ነው። ስራቸው ግን አንድ አይነት ነው። ህመማችን በዛ፣ ፈውሳችን ራቀ። የብሔር ፖለቲካ ስካር አገራችንን በአፍጢሟ ሊደፋት ተቃርቧል። ያሳዝናልም ብሏል። የተከበራችሁ አድማጭ ተመልካቾች፣ የወለጋው ጉዳይ እጅግ በጣም ልብ ይሰብራል። በጣም ከባድ ነገር ነው። አማራ እንደ አማራ አንድ ሆኖ ካልቀጠለ አሁንም ሞቱ በፍጹም የሚቀር አይነት አይደለም። ለዚህም ደግሞ በተደጋጋሚ በርካታ ማሳያዎችም ተፈጽመዋል። በጣም እጅግ ከባድ ነው፣ ልብም ይሰብራል። አሁንም የአማራ ሕዝብ ንቃት ላይ አይደለም ያለው። በሚያሳዝን ሁኔታ አብዛኛዎቻችን ጭፈራ ውስጥ ያለ ነው። አብዛኛዎቻችን እርስ በርስ በመከራከር፣ እርስ በርስ በመጣላት፣ እርስ በርስ በመሰዳደብ ነው የምናሳልፈው። እንግዲህ ከዚህ መማር ያልቻለ አማራ እጣ ፈንታው እያንዳንዳችን ወደፊት ይቺው እንደምትሆን ሁሉም መዘንጋት የለበትም። እጅግ በጣም ልብ ይሰብራል። የሞቱትን አላህ ለጀነት ይበላቸው፣ ለቤተሰቦቻቸውና ለመላው የአማራ ሕዝብም መጽናናትን ተመኘው። በሌላ ዜናም የአብን ማዕከላዊ ኮሚቴ አመራሮች ያቀረቡትን ስራ መልቀቂያ አልቀበልም አለም። የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ አስቸኳይ ስብሰባ አካሂዷል። በስብሰባው በተለይ በፓርቲው ሊቀመንበር ዶክተር በለጠ ሞላ በኩል አሁን ላይ ላሉ በርካታ ጉዳዮች ላለፉት 4 ዓመታት በከፍተኛ አመራርነት ያገለገልን አመራሮች ለቀን በአዲስ እንተካ የሚለውን ሀሳብ ፓርቲው ጊዜ ሰጥቶ የተወያየበት መሆኑን የፓርቲው የሕግ ግንኙነት ኃላፊ አቶ ጣሄር መሐመድ ተናግረዋል። ሆኖም ሊቀመንበሩ ያቀረቡትን የመልቀቂያ ሀሳብ ማዕከላዊ ኮሚቴ አልቀበልም ብሏል። አሁን እየታየ ላለው ችግር የመፍትሄ አካል ለመሆን አዳዲስ አመራሮችን ወደፊት በማምጣት እንተካካ የሚለው ሀሳብም ፓርላማው ሐምሌ 18 2014 ዓ.ም በሚያካሂደው ስብሰባ በጥልቀት እንደሚያውና እስከዛም ፓርቲው በትኩረት ስራውን እየሰራ እንደሚቀጥልም ተገልጿል። በፓርቲው ውስጥ አንድነት ላይ የሚነሱ ጥያቄዎችን በተመለከተ የህዝብ ግንኙነት ኃላፊው አቶ ጣህር መሐመድ ማህበረሰቡ ውስጥ ላሉ ልዩ ልዩ ሀሳቦችና ለድርጅቱም አቅምና ውስጣዊ አንድነት የሚበጁትን ሀሳቦች፣ ውሳኔዎች የምናሳልፍበት ስብሰባ ሐምሌ 18 ይካሄዳልም ብለዋል።
የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን ሁሉ ተመኘውኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።